በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቻችን ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ክርስቲያኖች ሁላችሁ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እንደምን አረፈዳችሁ? እንደምን አላችሁ? እንኳን በጉጉት ለምንጠብቀው ለነፍሳችን ስንቅ ለምናገኝበት ከዚህ ዓለም ውጣ ውረድ በመውጣት የጽድቁን ሥራ ለምንሰራበት ለዚህ ታላቅ ጾም በሰላምና በጤና እንኳን አደረሳችሁ። አሜን። አምላካችን ቅዱስ እግዚአብሔር ኃጢአታችንን በደላችንን ሳይቆጥርብን በምሕረቱ በቸርነቱ ዕድሜ ለንስሐ ጨምሮ እኛ ከማናውቀው ፈተና መከራ ሰውሮ ለዚህ ሰዓት ያደረሰን የጊዜ ሁሉ ባለቤት አምላከ ቅዱሳን እግዚአብሔር ስለማይነገር ስጦታው ሁሉ ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የወላዲተ አምላክ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የአባቶቻችን ልመና፣ ጸሎት፣ በረከት በሁላችንም ላይ ይደርብን። እንግዲህ እግዚአብሔር በረዳን መልኩ ሁልጊዜ እንደምናደርገው የቅዳሴው ጊዜ እስኪደርስ ድረስ ቃለ እግዚአብሔር እየሰማን እንቆያለን። ትልቁ የነፍሳችን ምግብ የእግዚአብሔር ቃል ስለሆነ ማለት ነው። ስለዚህ ዝም ብሎ ጾሞ ተርቦ መዋል ሳይሆን ስጋን አስርቦ ነፍስን መመገብ ነውና የነፍስ ምግቧ ደግሞ የእግዚአብሔርን ቃል መስማት፣ የእግዚአብሔርን ትእዛዝ መፈጸም፣ በእግዚአብሔር ፈቃድ መመላለስ ስለሆነ አምላካችን ቅዱስ እግዚአብሔር ለቀደሙት ለአባቶቻችን ምስጢሩን ጥበቡን እንደገለጸላቸው ለእኛም ለልጆቹ የሚረባንንና የሚጠቅመንን ቅዱስ ቃሉ በቸርነቱ እንዲያስተምረን ምስጢሩን ጥበቡን እንዲገልጽልን ቅዱስ ፈቃዱ ይሁንልን። እግዚአብሔር በረዳን መልኩ እንዲህ በሚል ቃል እንማማራለን። አጽነነ ሰማያተ ወወረደ፣ ሰማያትን ዝቅ ዝቅ አድርጎ ወረደ። አጽነነ ሰማያተ ወወረደ፣ ሰማያትን ዝቅ ዝቅ አደረገ ወረደም ይላል የእግዚአብሔር ቃል። መዝሙረ ዳዊት መዝሙር 17 ከቁጥር 9 ላይ የተጻፈ ኃይለ ቃል ነው። አጽነነ ሰማያተ ወወረደ፣ ሰማያትን ዝቅ ዝቅ አድርጎ ወረደ ይላል ነቢየ እግዚአብሔር ቅዱስ ዳዊት። ይህንን ርዕስ የመረጥንበት ምክንያት እንደ ቤተ ክርስቲያናችን ቋንቋ፣ እንደ ሊቃውንቱ አስተምህሮ፣ እንደ ቤተ ክርስቲያናችን ስርዓት አሁን ያለንበት የጾሙ መጀመሪያ ሳምንት ዘወረደ በመባል ይጠራል። ዘወረደ በመባል ይታወቃል። እንዲሁ ቀጣዩ ሳምንት ደግሞ ቅድስት ይባላል። እንዲሁ ነው የሚቀጥለው። ስለዚህ አሁን ያለንበት ሳምንት ይህ ጾመ ሕርቃል ብለን የምንጠራው የመጀመሪያው የዐቢይ ጾም መግቢያ ሳምንት ዘወረደ በመባል ይጠራል። ይኸውም አምላካችን ቅዱስ እግዚአብሔር ከሦስቱ አካል አንዱ አካል፣ ከሦስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ ኢየሱስ ክርስቶስ በተለየ አካሉ ከሰማየ ሰማያት መውረዱ፣ ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም መወለዱ፣ ከሥጋዋ ሥጋ ከነፍሷ ደግሞ ነፍስን ነስቶ ሰው መሆኑን፣ በዚህ ምድር መመላለሱን፣ የወደቀውን አዳም ማንሳቱን፣ የተሰበረውን የሰው ልጅ መጠገኑን፣ የጠፋውን አዳም መፈለጉን፣ የሞተውን አዳም ማዳኑን የምንገልጽበት በአጠቃላይ ስግው ቃል ኢየሱስ ክርስቶስ ከሰማያት ወረደ፣ ከድንግል ማርያም ተወለደ ብለን የምንመሰክርበት ሳምንት ስለሆነ በዚህ ቃል እንማማራለን። አጽነነ ሰማያተ ወወረደ፣ ሰማያትን ዝቅ ዝቅ አደረገ ወረደ ይላል። ይህንን ቃል የተናገረው እግዚአብሔር እንደ ልቤ ብሎ ያከበረው ልበ አምላክ ብለን የምንጠራው በጸሎት፣ በትንቢት፣ በዝማሬ፣ በምስጋና፣ በጥበብ የምናውቀው ቅዱስ ዳዊት ነው። ቅዱስ ዳዊት እግዚአብሔር ገልጾለት፣ እግዚአብሔር ማስተዋልን ሰጥቶት፣ እግዚአብሔር ጥበቡን አሳድሮበት ከዘመናት በኋላ የሚፈጸመውን ነገረ ድኅነት በትንቢት መነጽር እየተመለከተ ይናገር እንደነበረ ቅዱስ መጽሐፍ ይነግረናል። ይኸውም ቅዱስ ዳዊት ይህንን ቃል የተናገረው ከመጀመሪያውኑ ከመዝሙረ ዳዊት መዝሙር 17 ከቁጥር 1 ጀምረን ስናየው ቃሉ እንደዚህ ይላል። አፈቅረከ እግዚኦ በኃይሌ፣ አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ኃይሌ ሆይ እወድሃለሁ። በሙሉ ጉልበቴ፣ በሙሉ ኃይሌ፣ በሙሉ ልቤ፣ በሙሉ ሕይወቴ እወድሃለሁ ብሎ ይናገራል። አባቶቻችን ሊቃውንት እንደሚያመሰጥሩት ይህንን ቃል ቅዱስ ዳዊት የተናገረው ጠላቶቹን ድል ካደረገ በኋላ፣ ጠላቶቹ ከእግሩ ስር ከወደቁለት በኋላ፣ መንግስቱ ከጸናለት ከተደላደለለት በኋላ አምላኬ ማሸነፊያዬ፣ አምላኬ ጉልበቴ፣ አምላኬ ኃይሌ፣ አምላኬ ረዳቴ፣ አምላኬ መጠለያዬ፣ መጠጊያዬ፣ አምባዬ፣ ሁለ ነገሬ ነውና በሙሉ ሕይወቴ በሙሉ ልቤ እወድሃለሁ ብሎ ይናገራል። እግዚአብሔር ፍቅሩን ለሁላችንም ያብዛልን። እርሱን ወደን በፈቃዱ እንድንመላለስ ፍቅረ እግዚአብሔር እንዲበዛልን እግዚአብሔር በቸርነቱ ይርዳን። ቅዱስ ዳዊት እግዚአብሔር ከብዙ መከራ፣ ከብዙ ፈተና፣ ከብዙ መቅሰፍት፣ ከብዙ ሰይፍ፣ ከብዙ ጦር ሰውሮ ያዳነው ነውና እግዚአብሔር ሆይ ሰውረኸኛልና አፈቅርሃለሁ፣ እወድሃለሁ። አፈቅረከ እግዚኦ በኃይሌ፣ አቤቱ ጉልበቴ ነህና እወድሃለሁ። ጉልበቴ ሲደክም ጉልበቴን የምታድስልኝ፣ ኃይሌ ሲደክም ኃይሌን የምታበረታልኝ፣ ክንዴ ሲዝል ክንዴን የምታበረታልኝ፣ በጠላቶቼ ፊት ጥበብን፣ ሞገስን፣ ኃይልን፣ ጉልበትን የምታጎናጽፈኝ አንተ ነህና አቤቱ ጉልበቴ ሆይ እወድሃለሁ ብሎ መንግስቱ ሲጸናለት መንግስቱ ሲደላደልለት ተናግሮታል። ስለዚህ አጽነነ ሰማያተ ወወረደ ብሎ የተናገረበት እዚህ ላይ ኃያላኑን ኃይሉን ይዞ ረዳኝ፣ ወቆባ ታሕተ እገሪሁ ተሰውሮ ረዳኝ እንዲህ እያለ ይናገራል። ተጽዕነ ላዕለ ኪሩቤል ወሰረረ ወሰረረ በክነፈ ነፋስ ወረሰየ ጽልመተ ምስዋሮ። እግዚአብሔር ኃያላኑን አሸነፈልኝ፣ እግዚአብሔር ኃያላኑን ድል እንዳደርግ ረዳኝ እያለ መጀመሪያ ይናገራል። ምስጢሩ ግን እንዲህ ነው። አጽነነ ሰማያተ ወወረደ ሲል ልዑል ባህሪውን ዝቅ ዝቅ አድርጎ ሰው ሆነ ሲል ነው። ምስጢረ ሥጋዌው ይሄ ነው። እኛም ይህንን ቃል የመረጥንበት ምክንያት ዘወረደ እንዳለው ቅዱስ ያሬድ እግዚአብሔር ከሰማየ ሰማያት ወረደ ከድንግል ማርያም ተወለደ ብለናልና አጽነነ ሰማያተ ወወረደ ማለት ሰማያትን ዝቅ ዝቅ አደረገ ወረደም ስንል ምን ማለታችን ነው? ልዑል እግዚአብሔር ባህሪውን ዝቅ አደረገ፣ ሰውም ሆነ። ምክንያቱ እግዚአብሔር ሰማይ ዙፋኑ ምድር ደግሞ የእግሩ መረገጫ ናትና እግዚአብሔር ካለበት ዓለም ወዳለበት ዓለም መጣ። ምክንያቱ እግዚአብሔር የሌለበት የለምና ማለት ነው። ሰማያትን ዝቅ አደረገ፣ ባህሪውን ዝቅ አድርጎ ሰው ሆነ ስንል እግዚአብሔር ቅዳሴ መላእክት ይበቃኛል አላለም ማለት ነው። እግዚአብሔር በሰማያት በመላእክት ምስጉን ነው። መላእክት፣ ሊቃነ መላእክት፣ መናብርት፣ ስልጣናት፣ አጋዕዝት፣ ኃይላት፣ መኳንንት፣ ሱራፌል፣ ኪሩቤል ያለማቋረጥ ያመሰግኑታል። ታዲያ የኪሩቤል ምስጋና ይበቃኛል አላለም። ታዲያ ምን አደረገ? ባህሪውን ዝቅ አድርጎ የሰዎችን ምስጋና ተቀበለ ማለት ነው። ቅዳሴ መላእክት ይበቃኛል ሳይል፣ ማሕሌተ መላእክት ይበቃኛል ሳይል፣ አኮቴተ መላእክት ይበቃኛል ሳይል የተወደደው የተመረጠው የኪሩቤል የሱራፌል ዜማ ይበቃኛል ሳይል የሰው ልጆችን ዜማ ተቀበለ። የሰው ልጆችን ምስጋና ተቀበለ። ልዑል ባህሪውን ዝቅ አድርጎ ሰው ሆነ፣ ከሰማያት ወረደ፣ ከድንግል ማርያምም ተወለደ። የሰው ልጆችን ምስጋና አልናቀም። የሰው ልጆችን ዝማሬ አልናቀም፣ በክብር ተቀበለ። ስለዚህ እግዚአብሔር ከሰማያት ወረደ ስንል ቅዳሴ መላእክት ይበቃኛል ሳይል፣ የመላእክት ውዳሴ ይበቃኛል ሳይል የሰውን ምስጋና ተቀበለ ማለት ነው። ለዚህ ነው መጽሐፍ እንዲህ የሚለው ኢነስኦ ለዘነስኦ እመላእክት እንበለ ዳእሙ እምዘርአ አብርሃም። የነሳው ሥጋ የመላእክትን ባህሪ አይደለም እግዚአብሔር ባህሪውን ያደረገው፣ የሰው ልጆችን ባህሪ ነው ባህሪውን ያደረገው እግዚአብሔር። ስለዚህ ባህሪውን ዝቅ አድርጎ ከሰማያት ወረደ። እንዴት ሲባል ደግሞ ምስጢሩ አባቶቻችን አራቀው ያስተምሩናል። ዛፍ ነፋስ በገሰጸው ጊዜ ጫፉ ወይም ደግሞ ስሩ ከመሬት ሳይነቀል ጫፉ መሬት ነክቶ እንደሚመለስ ሁሉ እግዚአብሔር ወልድም ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ ከሰማያት ወርዶ ሰማያትን ዝቅ ዝቅ አድርጎ የወደቀውን አዳም አነሳ ማለት ነው። የሰው ልጅ ከቆመበት እግሩ ሳይነቀል የወደቀውን ዕቃ እንደሚያነሳ ሁሉ እናስተውል። እዚህ ላይ ዕቃ ሲወድቅብን ጎንበስ እንላለን እንጂ እግራችን ከመሬት ተነቅሎ አይደለም የሚበረው። ስለዚህ የሰው ልጅ ዕቃ ሲወድቅበት ጎንበስ ብሎ እግሩ ከመሬት ሳይነቀል የወደቀውን ዕቃ እንደሚያነሳ ሁሉ ከሦስቱ አካል አንዱ አካል እግዚአብሔር ወልድ ኢየሱስ ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ 33 ዓመት ከ3 ወር በዚህ ምድር ተመላልሶ የወደቀውን አዳም አነሳ። 33 ዓመት ከ3 ወር በዚህ ምድር ተመላልሶ የተራበውን አዳም መገበ። በዚህ ምድር ተመላልሶ የታመመውን አዳም አከመ። በዚህ ምድር ተመላልሶ የጠፋውን አዳም ፈለገ። በዚህ ምድር ተመላልሶ የሞተውን አዳም አዳነ። ስለዚህ ምን ተባለ? አጽነነ ሰማያተ ወወረደ ወቆማ ታሕተ እገሪሁ። እግዚአብሔር ሰማያትን ዝቅ ዝቅ አድርጎ ወረደ። ልዑል ባህሪውን ዝቅ አድርጎ ቅዳሴ መላእክት ይበቃኛል፣ ማሕሌተ መላእክት ይበቃኛል ሳይል የሰው ልጆችን ምስጋና ተቀበለ ማለት ነው። ልበ አምላክ ቅዱስ ዳዊት አጽነነ ሰማያተ ወወረደ ሲል እግዚአብሔር ባህሪውን ዝቅ አድርጎ ካለበት ዓለም ወዳለበት ዓለም። እንግዲህ ፍጥረታት ከአንድ ቦታ ወደ አንድ ቦታ ሲዘዋወሩ በሁሉም ቦታ ምሉዓን አይደሉምና ቦታቸውን ይለቃሉ ማለት ነው። ስፍራቸውን ይለቃሉ። እግዚአብሔር ግን ከሰማያት ወረደ ስንል በሰማይ የለም፣ የሰማይ መንበረ መንግስቱን ለቆ መጣ ማለታችን አይደለም። እንዘ ኢየሐጽጽ እመንበረ ስብሐቲሁ፣ እንዘ ኢየዐርቅ እመንበረ ስብሐቲሁ፣ ከላይ ሳይጎድል በታችም ሳይጨመርበት ነው እግዚአብሔር ሰው የሆነው ማለታችን ነው። መጽሐፍ እንደዚህ ይላል፣ እንዘ ኢየሐጽጽ በላዕሉ ወኢይትወሰክ በታሕቱ። እግዚአብሔር የሰው ልጆችን ሥጋ ተዋሃደ፣ እግዚአብሔር ሰው ሆነ ስንል ከላይ አልጎደለም፣ በታችም አልተጨመረበትም። ዘእንበለ ውላጤ፣ ያለመለወጥ፣ ያለመቀላቀል፣ ያለመጨመር ሰው ሆነ ማለታችን ነው እንጂ። ስለዚህ አጽነነ ሰማያተ ወወረደ ስንል ልዑል ባህሪውን ዝቅ አድርጎ ሰው ሆነ። እንዴት ሲባል ግን ያለመለወጥ፣ ያለመቀየር፣ ያለመቀላቀል፣ ያለመጨመር ሰው ሆነ እንላለን ማለት ነው። ስለዚህ እግዚአብሔር ሰማያትን ዝቅ ዝቅ አድርጎ ካለበት ዓለም ወዳለበት ዓለም መጣ የምንለው ቅድም እንደተነጋገርነው ሰው ከአንድ ቦታ ወደ አንድ ቦታ ሲዘዋወር በነበረበት ቦታ የለም፣ ወዳልነበረበት ይሄዳል ማለት ነው። እግዚአብሔር ግን የሌለበት ቦታ የለም። እግዚአብሔር ሰማይ ዙፋኑ፣ ምድር ደግሞ የእግሩ መረገጫ ናትና እግዚአብሔር በምስራቅም አለ፣ በአቅጣጫ አይወሰንም። እግዚአብሔር በጊዜም አይገደብም። በምስራቅም አለ እግዚአብሔር፣ በምዕራብም አለ እግዚአብሔር፣ በሰሜንም አለ እግዚአብሔር፣ በደቡብም አለ እግዚአብሔር። ለዚህ ነው ቅዱስ ዳዊት ከአንተ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? በጥልቁ አንተ አለ፣ በሰማይም አንተ አለ፣ በባሕርም አንተ አለ፣ በየብስም አንተ አለ፣ በሁሉም አንተ አለ። እግዚአብሔር የሌለበት የለም። እግዚአብሔር በሁሉም የመላ ነው። እግዚአብሔር ከዓለም በፊት የነበረ ዓለምንም አሳልፎ የሚኖር አቅጣጫን ለፍጥረታት ያዘጋጀ ምስራቅን፣ ምዕራብን፣ ሰሜንን፣ ደቡብን ያበጀ እግዚአብሔር ነው እንጂ እርሱስ በዘመንም አይወሰንም፣ በአቅጣጫም አይወሰንም። ታዲያ እግዚአብሔር ባህሪውን ዝቅ አድርጎ የሰው ልጆችን ምስጋና ተቀበለ ማለት ነው። እግዚአብሔር ወልድ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ ሰው ሆነ እያልን የምናመሰግንበት የምናመሰጥርበት ጊዜ ነው። ታዲያ ዘወረደ በሚባለው ሳምንት አባቶቻችን እንደሚነግሩንና እንደሚያስተምሩን ፈሪሃ እግዚአብሔር የምንለማመድበት ሰሞን ነው። ማንን መፍራት? ማንን መፍራት? እግዚአብሔርን መፍራት የምንለማመድበት ሰሞን ነው። እግዚአብሔር ከሰማይ ወደ ምድር ወረደ። እግዚአብሔር ሰው ሆነ፣ አምላክ ሰው ሆነ፣ ሰው ደግሞ አምላክ ሆነ ብለናልና አምላክ ወሰብ እንለዋለን። ስለዚህ እግዚአብሔር የሰው ልጆችን ሳይጸየፍ፣ የሰው ልጆችን ሳይንቅ፣ የሰው ልጆች ከኃጢአት የተነሳ ወድቀው ነበርና፣ የሰው ልጆች ከጥፋት የተነሳ ተርበው ተጠምተው በዲያብሎስ አገዛዝ ስር ይኖሩ ነበርና እናንተ የዲያብሎስ ናችሁ፣ እናንተ ኃጢአተኞች ናችሁ፣ እናንተ በደለኞች ናችሁ ሳይል፣ በደላችንን ሳይጸየፍ፣ ኃጢአታችንን ሳይጸየፍ፣ በእውነት እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላምና፣ በእውነት እግዚአብሔር በደልን እንጂ በደለኛን አይጸየፍምና፣ እግዚአብሔር ከበደል ነፃ ሊያወጣን ከኃጢአትም ዓለም ሊገላግለን የኃጢአትንም ሸክም አሽቀንጥሮ ሊጥልልን የኃጢአትንም ቀንበር ሊሰባብርልን እግዚአብሔር መጥተዋልና የመወደድ ጸጋ፣ የመወደድ መስፈር፣ የመወደድ ግርማ ሳይኖረን እግዚአብሔር እንዲሁ ወዶናልና እንዲሁ የወደደንን እግዚአብሔር በፍቅር ፍርሃት የምናመልክበት ጊዜ ነው። ስለዚህ ዳዊት አሁንም እንደዚህ ይላል፣ ተቀነዩ ለእግዚአብሔር በፍርሃት ወተሐሰዩ ሎቱ በረዓድ።
አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር ይላል መዝሙረኛው ልበ አምላክ ቅዱስ ዳዊት። በመዝሙር 2 ከቁጥር 10 ጀምረን ስናየው ለእግዚአብሔር በፍርሃት ተገዙ ይላል። ለማን? ለማን? ለእግዚአብሔር በፍርሃት ተገዙ። የወደደን እግዚአብሔር፣ ያፈቀረን እግዚአብሔር፣ የሞተልን እግዚአብሔር፣ የተሰቀለልን እግዚአብሔር፣ ከሞት ጎዳና ነፃ ያወጣን እግዚአብሔር፣ በትንሣኤው ትንሣኤያችንን በዕርገቱ ዕርገታችንን ያረጋገጠልንን እግዚአብሔር ፈሪሃ እግዚአብሔር የምንማርበት ፈሪሃ እግዚአብሔር የምንለማመድበት ሰሞን ነው። ለዚህ ዳዊት ይመክረናል፣ ለእግዚአብሔር በፍርሃት ተገዙ ብሎ። ፍርሃት በሁለት ይከፈላል፣ ሥጋዊ ፍርሃትና መንፈሳዊ ፍርሃት። መንፈሳዊ ፍርሃት የምንለው ተገቢ ፍርሃት ነው፣ አስፈላጊ ፍርሃት ነው፣ እግዚአብሔርን የምንፈራበት። ይሄ ደግሞ በፍቅር ነው። በምንድን ነው ይሄ? በፍቅር ነው። እግዚአብሔርን ፍሩ ሲባል ይፈልጣችኋል፣ ይቆርጣችኋል፣ ወደ እሳትም ይጥላችኋል ተብሎ አይደለም። እግዚአብሔር ላደረገልን ነገር፣ እግዚአብሔር ለከፈለልን ዋጋ በረከቱን፣ ምሕረቱን፣ ቸርነቱን፣ ፍቅሩን እያሰብን የምንፈራበት ነው። ይሄ ከመቅሰፍቱ ይልቅ ምሕረቱን አይተን የምንፈራበት፣ ከመዓቱ ይልቅ ቸርነቱን ተመልክተን የምንፈራበት ይሄ ፍቅር ፍርሃት ይባላል። ወተሐሰዩ ሎቱ በረዓድ ይላል። በረዓድም ደስ ይበላችሁ፣ ደስ እያላችሁ የተደረገላችሁን እያሰባችሁ አለ። የቆሰለላችሁን እግዚአብሔር አስቡት ሲል እኮ ነው። የደማላችሁን እግዚአብሔር፣ ሥጋውን የቆረሰላችሁ እግዚአብሔር፣ ደሙን ያፈሰሰላችሁ እግዚአብሔር፣ የተንገላታላችሁ እግዚአብሔር፣ ስለ እናንተ ያነሳችሁ ዘንድ የወደቀላችሁ እግዚአብሔር፣ እናንተን ያጠግብ ዘንድ የተራበላችሁ እግዚአብሔር፣ እናንተን ያረካ ዘንድ የተጠማላችሁ እግዚአብሔር፣ እናንተን በጸጋ ያለብስ ዘንድ የተራቆተላችሁን እግዚአብሔር ስትፈሩ ደስ ይበላችሁ አለ። ምክንያቱም እግዚአብሔር ላደረገልን ውለታ፣ እግዚአብሔር ለከፈለልን ዋጋ ቋንቋ የለንም፣ ካሳም የለንም፣ ለእርሱ የምንከፍለው ነገር የለም። እግዚአብሔር ስላደረገልን እያሰብን፣ እግዚአብሔር ስለሚያደርግልንም እያሰብን በፍርሃት እግዚአብሔርን የምናመልክበት ሰሞን ነው። እግዚአብሔርን የምናመሰግንበት ሰሞን ነው። ለዚህ ዳዊት ተቀነዩ ለእግዚአብሔር በፍርሃት፣ በፍቅር ፍርሃት ደስ እያላችሁ ቀራንዮን እያሰባችሁ በደሙ ነጠብጣብ ያጠባችሁን እግዚአብሔር እያሰባችሁ ዋጋ የከፈለላችሁን እግዚአብሔር እያሰባችሁ በፍርሃት ተገዙለት አለ። በፍርሃት አምልኩ፣ በፍርሃት አመስግኑት። ስናመሰግን በፍርሃት ነው። ስንጸልይ በፍርሃት ነው። ከማን ጋር ስለምንነጋገር? ከእግዚአብሔር ጋር ስንነጋገር። ሰው ታላቅ ብሎ ከሚያከብረው በሽምግልና ዕድሜ ጠገብም ከሆነው አልያም ጥበብም ዕውቀትም ከተሰጠው በምድርም በሰማይም ከከበረው በሰውና በእግዚአብሔር ፊት የከበረውን ሰው ስናነጋግር በፍቅር ፍርሃት እንደምናነጋግር ሁሉ ስንጸልይም በፍርሃት ነው። ስንጸልይ እንዴት ነው? ስንጸልይ እንዴት ነው? በፍርሃት ነው የምንጸልየው። እግዚአብሔር ሆይ ጸሎቴን ስማ፣ ኃጢአቴን አታስብ፣ በደሌን አትቁጠር፣ ኃጢአቴን አትቆጣጠር፣ አንተ ኃጢአተኛን አትጸየፍምና ከኃጢአት ነፃ አውጣኝ። ጌታ ሆይ በጎ ለመሆን መልካም ለመሆን ቸር ለመሆን ፍላጎት እንጂ አቅሙ የለኝምና ችሎታው የለኝምና አበርታኝ እያልን በፍቅር ፍርሃት ነው የምንቆመው በእግዚአብሔር ፊት። በእግዚአብሔር ፊት ሰማይና ምድር እንኳን ይንቀጠቀጣሉ። እንኳን እኛ ኃጢአተኞቹ ጻድቃንም ከጽድቃቸው የተነሳ በእግዚአብሔር ፊት መቆም አይችሉም፣ ከቸርነቱ የተነሳ እንጂ። ከማን ቸርነት የተነሳ? ከማን ቸርነት የተነሳ? ከቸርነቱ የተነሳ ነውና በፊቱ የምንቆመው። ከምሕረቱ የተነሳ ነውና በፊቱ የምንቆመው። ከጽድቁ የተነሳ ከደግነቱ የተነሳ ከብዙ ትዕግስቱና ፍቅሩ የተነሳ ነውና በፊቱ የምንቆመው። በረሃብ ደስ እያለ በፍቅር ፍርሃት ልናመልከው፣ በፍቅር ፍርሃት ልንቆም፣ በፍቅር ፍርሃት ልንጸልይ እንደሚገባን ሲያስተምረን በዚህ ሰሞን ዘወረደ ይባላልና በዚህ አምላክ ከሰማያት መውረዱን አምላክ ከድንግል ማርያም መወለዱን በምናስብበት ሰሞን ፈሪሃ እግዚአብሔርን የምንለማመድበት፣ በእውነት በዚህ ዘመን የተማረ ሰው፣ በዚህ ዘመን ባለጸጋ የሆነ ሰው፣ በዚህ ዘመን ጥበበኛም እንደ ዓለም ጥበብ ማለት ነው፣ እንደ ዓለም ጥበብ ፈላስፋ የሆነ ሰው፣ በሳይንሱም ዓለም በሳይንሱም ቀመር የመጠቀ ሰው ማግኘት ቀላል ነው። እግዚአብሔርን የሚፈራ ሰው ማግኘት ግን ከባድ ነው። ዛሬ የምናጣው የተማረ ሰው አይደለም፣ እግዚአብሔርን የሚፈራ ሰው ነው የምናጣው። በምዕራቡ ዓለም የተማረ ሰው ሁሉም ነው፣ ሁሉም ሰው ተምረዋል። እግዚአብሔርን የሚፈራ ሰው ግን ማን ይሆን? በውጭም በውስጥም ያለነው ሰዎች ሁሉ እግዚአብሔርን መፍራት አይታይብንም። ተደፋፍረናል። እግዚአብሔርን ከሕጉ ወጥተናል፣ ከፈቃዱም ፈቀቅ ብለናል። እግዚአብሔር ግን ከቸርነቱ የተነሳ እያኖረን ነው። እግዚአብሔር ግን ከምሕረቱ የተነሳ እየጠበቀን ያለው። መጽሐፉ እንደዚህ ይላል፣ እመሰ ኃጢአተኑ ትትዓቀብ እግዚኦ እግዚኦ መኑ ይቀውም ቅድሜከ። አቤቱ ኃጢአትን ብትተሳሰብ፣ አቤቱ በደልን ብትቆጣጠር በፊትህ ማን ይቆም ነበር ይላል መጽሐፍ። እግዚአብሔር ኃጢአታችንን ቢያስብብን በደላችንን ቢቆጣጠርብን እኛም ቆመን አናገለግልም፣ እናንተም ተቀምጣችሁ አትሰሙም ነበር። እግዚአብሔር የእያንዳንዳችን ኃጢአት ሳይቆጣጠር በቸርነቱ በምሕረቱ ብዛት ዕድሜ ለንስሐ ጨምሮ ስለሰጠን ብቻ ነው። ኤርምያስ በሰቆቃው ላይ እንደዚህ ይላል፣ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው አለ። ከማን ምሕረት የተነሳ ነው? ከእግዚአብሔር ምሕረት የተነሳ ነው። ለዚህ ቀን መድረስ የፈለጉ ብዙ ሰዎች ነበሩ። ብዙዎቹ እንደተመኙ ለዚህ ዕለት አልደረሱም። እኛ ግን ደርሰናል። ይህ የእኛ መልካምነት፣ የእኛ በጎነት፣ የእኛ ታላቅነት እንዳይመስላችሁ የእግዚአብሔር ቸርነት ነው። የሞቱትም ኃጢአተኞች ሆነው አይደለም፣ የእግዚአብሔር ጥሪ ስለደረሳቸው ነው። ስለዚህ እኛም ለዚህ ዕለት የደረስነው በጽድቃችን አይደለም። በማን ቸርነት ነው? በማን ቸርነት ነው? በእግዚአብሔር ቸርነት። ስለዚህ እግዚአብሔርን መፍራት ያስፈልጋል። መንፈሳዊው ፍልስፍና ይሄ ነው። መንፈሳዊው ዕውቀት ይሄ ነው። መንፈሳዊው ጥበብ መጀመሪያው ማንን መፍራት ነው? ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። ሁልጊዜ ልናስበው ልናስተውለው የሚገባ፣ ምናልባት ይህ ጥቅስ ከግድግዳችን አይጠፋም፣ ከግድግዳው አይጠፋም። የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው እባካችሁ በልባችን እንጻፈው። እግዚአብሔርን መፍራት ያስፈልጋል። እግዚአብሔርን የፈሩ ተጠቅመዋል። እግዚአብሔርን በመፍራት ያገለገሉ አገልግሎታቸው ተቀባይነት አግኝተዋል። እግዚአብሔርን በመፍራት የጾሙ ጾማቸው በእግዚአብሔር ፊት ዋጋ አስገኝቶላቸዋል። እግዚአብሔርን በመፍራት የጸለዩ ጸሎታቸው በእግዚአብሔር ፊት ደርሰዋል። ስለዚህ መንፈሳዊ ፍርሃት የሚባለው እግዚአብሔርን መፍራት ነው። ስጋዊ ፍርሃት ግን ከኃጢአት የተነሳ ነው። ከምን የተነሳ ነው? ከኃጢአት የተነሳ ነው። ሰው መፍራት የጀመረው ኃጢአት በሰራበት ጊዜ ነው። ይገርማችኋል። በዚህ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 10 ጀምረን ስናየው እንዲህ የሚል ቃል አለ። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 10 ጀምረን ስናየው እንደዚህ የሚል ቃል አለው። እነርሱም ከቁጥር 8 ጀምሮ ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ በገነት ውስጥ ሲመላለስ ሰሙ አለ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔር አምላክም አዳምን ጠርቶ አዳም ሆይ ወዴት ነህ አለው። አዳምም አለ በገነት ስትመላለስ ድምፅህን ሰማሁ፣ ዕራቆቴንም ስለሆንኩ ፈራሁ፣ ተሸሸግኩ ይላል። አዳም ፈሪ የሆነው ኃጢአት በሰራ ጊዜ ነው። ሰው የሚፈራው ኃጢአትም ስለሚሰራ ነው። ኃጢአት ያስፈራል፣ ኃጢአት ያስደነግጣል። አዳም የእግዚአብሔርን ድምፅ ሰምቶ ፈርቶ አያውቅም ነበር። ስጋዊ ፍርሃት አድሮበት አያውቅም ነበር። አትብላ ከተባለው ዛፍ ቀጥፎ በበላ ጊዜ፣ አትብላ ከተባለው ፍሬ ቀጥፎ በበላ ጊዜ ግን ምን ሆነ? ፈሪ ሆነ። ሁሉም የሚያስፈራው ሁሉም የሚያስደነግጠው ሆነና ወደ ገነት መካከል ባለው ጫካ ውስጥ ገብቶ ተደበቀ፣ ተሸሸገ አለ። ለምን ፈርቶ? ለምንድን ነው የተሸሸገው? ፈርቶ ተሸሸገ አለ። ለምን ፈራ ሲባል ደግሞ ኃጢአት ሰራ። ስጋዊ ፍርሃት ከኃጢአት ይመነጫል ማለት ነው።
ኃጢአት ስንሰራ ነው ፈሪዎች የምንሆነው፣ ደንጋጦች የምንሆነው ኃጢአትን በሰራን ጊዜ ነው። ስለዚህ አዳም ከዚያ በፊት ፈርቶ አያውቅም። አንበሳውን ነብሩን ጅቡን ያርስ ነበር፣ ይገዛ ነበር። የሚያስፈሩት አናብስት፣ ግርማቸው የሚያስደነግጡት እንስሳት ሁሉ በአዳም ፊት በርከክ ብለው ይገዙለት ነበር ነው የሚሉን አባቶቻችን። አዳም ግን ኃጢአትን ሲሰራ፣ አዳም ኃጢአትን በሰራ ጊዜ አንበሳ አይደለም ዝንብ እንኳን በአጠገቡ ሲያልፍ ይደነግጥ ነበር። ለምን? ኃጢአትን ስለሰራ። ኃጢአትን የሚሰራ ሰው፣ ኃጢአትን የሚፈጽም ሰው ፈሪ ይሆናል፣ ደንጋጣ ይሆናል። ከዚህ በኋላ ፈራና ተሸሸገ። ምናልባት ከሰው መሸሸግ ይቻል ይሆናል። ከእግዚአብሔር መሸሸግ ይቻላል? ከእግዚአብሔር መደበቅ ይቻላል እንዴ? ከእግዚአብሔር ማምለጥ ይቻላል? ለዚህ እኮ ነው ዳዊት ከፊትህ ወዴት እሸሻለሁ አለ። ከአንተ ወዴት እሄዳለሁ? አንተ የሌለበት ዓለም የለም አለ። እግዚአብሔር ዓለምን በእጁ መሃል የሰፈረ፣ በእጁ መዳፍ የሰፈረ የቆጠረ ነውና። ሊቁ እንደዚህ ይላል፣ ወዘዘገነ አብህርተ ዓለም በሕፍኑ፣ የዓለምን ዳርቻዎች በእጁ መሃል የሰፈረ እግዚአብሔር፣ የዓለምን አቅጣጫዎች በእጁ መዳፍ የተቆጣጠረ እግዚአብሔር። ስለዚህ አዳም ኃጢአትን በሰራ ጊዜ ፈሪ ሆነ። አሁን በገነት ስትመላለስ ቃልህን ሰምቼ ፈራሁ ደነገጥኩኝምና ወዴት ሄድኩኝ አለ። ወደ ጫካ ውስጥ ገብቼ ተሸሸግኩኝ። አዳም ፈርቶ ተደበቀ፣ ግን ከእግዚአብሔር አላመለጠም። በእውነት የሰው ልጅ በኃጢአቱ ምክንያት ከእግዚአብሔርና ከገነት ተለይቶ ነበር። ለዚህ ነው ዘወረደ ያልነው። እግዚአብሔር ግን ፍጡሩ ኃጢአት ሰርቶ በድሎ ከእግዚአብሔር ቢለይም እግዚአብሔር ግን በረድኤት ከሰው አልተለየም ነበር። ያልተለየን ያልተወን እግዚአብሔር ክብርና ምስጋና ለስሙ ይሁን። አዳም ከእግዚአብሔር ይሸሻል፣ እግዚአብሔር ደግሞ አዳምን በፍቅር ይከተላል። ልዩነቱ ይሄ ነው። ዛሬም ከኃጢአታችን የተነሳ፣ ከበደላችን የተነሳ፣ ከጥፋታችን የተነሳ ለማምለጥ፣ ለመደበቅ፣ ለመሸሸግ፣ ለመሞት ራሳችንን ስናዘጋጅ እግዚአብሔር ግን ልጆች እያለ ይጣራል። እግዚአብሔር ግን ልጆች እያለ በድምፁ በቃሉ ይፈልገናል። ቃሉ ደግሞ ኢየሱስ ክርስቶስ ነው። ስለዚህ አዳም ኃጢአትን ሰርቶ ተደብቆ ነበር። የሚያመልጥ መስሎት፣ ሕይወትን የሚያገኝ መስሎት። ከዚህ በኋላ ፈሪው አዳም፣ የሚደነግጠው አዳም፣ የሚያናግረው፣ የሚያየው፣ የሚመለከተው ሁሉ የሚያስፈራው፣ የሚያሸንፈው አዳም ተደበቀ። እግዚአብሔር ግን ደረሰለትና ከፍርሃት ሊገላግለው ቃል ገባለት። ከምን ሊገላግለው? ከፍርሃት፣ ከድንጋጤ። ዛሬም ከምንፈራበት፣ ከምንሰጋበት ዓለም፣ ከምንደነግጥበት ዓለም ከፍርሃት ነፃ የሚያወጣን ማን ነው? ከፍርሃት የሚገላግለን ማን ነው? ከምንደነግጥበት፣ ከምንሰጋበት። ታውቃላችሁ፣ ብዙ የምንሰጋበት ነገር አለ። ብዙ የሚያሰጋ ዓለም በስጋት የተሞላች ናት። እግዚአብሔርን ሳይይዙ ከስጋት ነፃ መውጣት አይቻልም። ባለጸጋውም ይሰጋል፣ ክፉ ቀን እንዳይመጣ፣ ሰላም እንዳይጠፋ። ድሃውም ይሰጋል፣ የሚበላውን የሚጠጣውን እንዳያጣ። የተማረውም ይሰጋል፣ ያልተማረውም ይሰጋል። ሕፃኑም ይፈራል፣ አዋቂውም ይፈራል። ባለግርማው፣ ባለሞገሱ፣ ባለዝናው፣ ባለስልጣኑ፣ ባለሀብቱም ይፈራል። በዚህ ዓለም የማይፈራ የማይደነግጥ ሰው የለም። ከፍርሃት ነፃ የምንሆነው፣ ከስጋት ነፃ የምንሆነው ማንን ይዘን? ማንን ይዘን? እግዚአብሔርን ይዘን። አዳም በገነት ሲኖር ከእግዚአብሔርም ጋር ሲኖር ፈርቶ አያውቅም። ዛሬ ግን ኃጢአት ሰራና ምን አለ? በገነት ድምፅህን ሰምቼ ፈራሁ። ስለዚህ ሰው ኃጢአት ሲሰራ ምን ይሆናል? ፈሪ ይሆናል። ኃጢአት ሲሰራ ይፈራል፣ ይደነግጣል። እግዚአብሔር ግን የሰው ልጆች ከነፍርሃታቸው ከነኃጢአታቸው ይኖሩ ዘንድ ፈቃዱ አይደለምና ከፍርሃት ነፃ ያወጣቸው ዘንድ ቃል ገባላቸው። ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ገባለት። ጊዜው ሲደርስ ምን ሆነ? አጽነነ ሰማያት ወወረደ፣ ሰማይን ዝቅ አደረገና ወረደ፣ ሰው ሆነ እግዚአብሔር። ምክንያቱም የሰው ልጆችን ወደ ቀደመ ክብራቸው ሊመልሳቸው፣ የሰው ልጆችን ወደ ቀደመ ጸጋቸው ሊያሸጋግራቸው፣ የሰው ልጆችን ከሥጋዊ ፍርሃት ነፃ ሊያወጣቸው እግዚአብሔር ሰው ሆነ። ለዚህ ዘወረደ አለ። ወረደ ከሰማያት። ከሰማያት ወረደ ስንል ግን ምን ብለናል? ከባህሪ አባቱ ከአብ፣ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ በዕሪና፣ ነገር ግን በተለየ አካሉ ኢየሱስ ክርስቶስ ቅዳሴ መላእክት፣ ዝማሬ መላእክት፣ አኮቴተ መላእክት፣ ማሕሌተ መላእክት ይበቃኛል ሳይል የሰውን ምስጋና ተቀበለ። ይኸው እኛ የምንጾመውን ጾም፣ እኛ የምንጸልየውን ጸሎት፣ እኛ የምናቀርበውን ዝማሬ፣ እኛ የምናቀርበውን ምስጋና እግዚአብሔር ይቀበላል። ጸሎታችን፣ ጾማችን፣ ምስጋናችንን እግዚአብሔር ይቀበልልን። ስለዚህ እግዚአብሔር ከሰማያት ወረደ፣ ከድንግል ማርያም ተወለደ። ለምን? ፈሪዎችን ነፃ ሊያወጣ። የሚፈራው የሚደነግጠውን አዳም ከኃጢአት የተነሳ እየተንገላታ፣ ከኃጢአት የተነሳ እየወደቀ እየተነሳ እየቆሰለ የሚኖረውን አዳም ለማከም እግዚአብሔር ከሰማያት ወረደ። ይሄንን ፍቅር እያሰብን መንፈሳዊ ፍርሃት የምንለው ለዚህ ነው። በረዓድ ደስ ይበላችሁ፣ በፍርሃት ለእግዚአብሔር ተገዙ ያለችን ቅድስት ቤተ ክርስቲያን ከዚህ የተነሳ ነው። ስለዚህ ስጋዊ ፍርሃት ምንጩ ምንድን ነው ሲባል ኃጢአት ነው። ምንጩ ምንድን ነው? ስጋዊ ፍርሃት ምንጩ ምንድን ነው? ኃጢአት ነው። ስለዚህ ምን አለ ሐዋርያው ቅዱስ ጳውሎስ? አባት አባት ብለን የምንጣራበትን የምንጮህበትን የልጅነት መንፈስ ሰጠን እንጂ የፍርሃት መንፈስ አልሰጠንም፣ የባርነት መንፈስን አልሰጠንም። እኛ ዛሬ አንፈራም፣ አንደነግጥም፣ የእግዚአብሔር ልጆች ነንና። ስጋችን ከዚህ ዓለም ነፍሳችንና ስጋችን ቢለያዩ ነፍስንና ስጋን አዋህዶ በሰማያት መንግስቱን ሊያወርሰን የታመነ አምላክ የመንግስቱ ወራሾች የስሙ ቀዳሾች ሊያደርገን ሞቶ ከሞት ነፃ አውጥቶናልና አንፈራም፣ አንደነግጥም። ማንን ተስፋ አድርገን? ማንን ተስፋ አድርገን? እግዚአብሔርን ተስፋ አድርገን። ስለዚህ እግዚአብሔርን ተስፋ የሚያደርግ ሰው አይፈራም። ማን አለለትና? እግዚአብሔር አለለትና። እግዚአብሔር አለልኝ፣ ብቸገር ይረዳኛል፣ ብራብ ይመግበኛል፣ ብጠማ ያጠጣኛል፣ ብታረዝ ያለብሰኛል፣ ብወድቅ ያነሳኛል፣ ብሰበር ይጠግነኛል ብሎ የሚያምን ሰው አይፈራም። ማንን ምርኩዝ አድርጎ? እግዚአብሔርን ምርኩዝ አድርጎ አይፈራም፣ አይደነግጥም፣ አይጨነቅም። እግዚአብሔር መድኃኒቴ፣ እግዚአብሔር ብርሃኔ የሚል መጽሐፍ እንደዚህ አይደል የሚለው? ነቢዩ ዳዊት መዝሙረኛው ልበ አምላክ ቅዱስ ዳዊት እግዚአብሔር ብርሃኔና ምኔ ነው ይላል፣ መድኃኒቴ ነው፣ የሚያስፈራኝ የሚያስደነግጠኝ የለም አለ። እንዲህ ነው የሚለው፣ ኢይፈርሆ ለእኩይ እስመ አንተ ምስሌየ። መዝሙረኛው ልበ አምላክ ቅዱስ ዳዊት አሁንም በመዝሙሩ አንተ ከኔ ጋር ነህና ክፉን አልፈራም ይላል። ክፉን የምንፈራው ከእግዚአብሔር ስለምንርቅ ነው። ከእግዚአብሔር ጋር ብንመላለስ፣ ከእግዚአብሔር ጋር ብንጓዝ፣ ፈቃዱን ብንፈጽም ግን አንፈራም አንደነግጥምና እግዚአብሔር ከሥጋዊ ፍርሃት፣ ከዓለሙ ስጋት፣ ዓለሙን ከሚያስደነግጠው ከሚያስፈራው ነገር አገራችንን ይጠብቅልን፣ ሕዝባችንን ይጠብቅልን። ጾመን ጸልየን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግሥቱን እንድንወርስ ስሙንም እንድንቀድስ እግዚአብሔር በቸርነቱ ይርዳን። ይቆየን። ወደ ጸሎተ ቅዳሴው።